እነዚህ ታዳጊዎች ብዙ ተስፋ ነበራቸው። ባልጠበቁት አጋጣሚ ግን ገና በለጋነታቸው ነው ባልታሰበ ቦታ ራሳቸውን ያገኙት። እነዚህንና ሌሎች በመሰል ምክንያቶች ለማህበራዊ ችግር ተጋላጭ የሆኑ ሴቶችን ከአስከፊ ሕይወት ለማውጣትና ራሳቸውን ጠቅመው ለሀገር አስተዋጽኦ እንዲያበረክቱ ለማስቻል የአዲስ አበባ ከተማ አስተዳደር አንድ ትልቅ ፕሮጀክትን እውን አደረገ። ፕሮጀክቱ የለነገዋ የሴቶች ተሃድሶና የክህሎት ማበልጸጊያ ማዕከል የተሰኘ ሲሆን በመጋቢት ወር 2016 ዓ.ም ለምረቃ በቅቷል። ማዕከሉ ከዚህ ቀደም እንደ ሀገር የነበሩ ስብራቶችን የሚጠግን ትልቅ ዓላማን ያነገበ ስለመሆኑ ጠቅላይ ሚኒስትር ዶክተር አብይ አህመድ በምርቃት ስነ ስርዓቱ ላይ መናገራቸውም ይታወሳል።
አዲስ አበባ ላይ የታሪክ ስብራታችን ለመጠገን እጅግ ግዙፍ የሆነ በአፍሪካ ተወዳዳሪ የማይገኝለትን የአድዋ ሙዚየም መገንባት ተችሏል። ልጆች፣ ወጣቶች መዋያ እንዳያጡ ፍሬንድሺፕን፣ የልጆች መዋያ፣ አብርሆት library፣ እንጦጦ ፓርክ፣ መስቀል አደባባይ የመሳሰሉ ቦታዎች ተገንብተዋል። እነዚያ ስራዎች እጅግ ድንቅ ናቸው። ተደምረው ግን ይህንን ስራ አያክሉም። አንደኛው ልጆች ወልደን ተንከባክበን አስተምረን ለወግ ለማዕረግ ማብቃት ሲገባን ባሉብን ዘርፈ ብዙ ድካሞች ልጆቻችን ለጎዳና ላልተገባ የህይወት ዘዬ ሲዳረጉ እነሱን መልሶ የህይወት መስመራቸውን ማቅናት እንደ ሀገር ያለብን ስብራት ስለሆነ ካሉበት የኑሮ ሁኔታ አውጥተን የተሻለ ስራ ማስያዝ የምንችል ከሆነ 10 ማዕከል ብንገነባ በአመት 100,000 ሴቶች ከዚህ ህይወት እንገላግላለን ማለት ነው። ባልተገባ የኑሮ ዘዬ የተሰማራውን ሴት ህይወት ማቅናት መቻል ብቻውን የገነት ቁልፍ ይሰጣል።
ቃልን በተግባር እንዲሉ ታዲያ እነዛ ታዳጊዎች ዛሬ ታሪክ ተቀይሮ በማዕከሉ በመግባት እንደየፍላጎታቸው በተለያዩ ሙያዎች ለወራት ሲሰለጥኑ ቆይተው የሙያ ባለቤት ሆነዋል። አስተዳደሩም በወጠነው ውጥን ወገን የማዳን ተግባሩ ተሳክቶለታል።
አሁን ግን በጣም ደስ ብሎኛል፣ ባለሙያ ሆኛለሁ። ያው ግቢው አስተማሪ ግቢ ነው። በጣም ብዙ ነገር ተምሬበታለሁ። ተስማምተን ተፋቅረን ያ መጥፎ አንደበታችንም የለም። ያው እዚህ ላይ የተለያዩ ዲዛይኖችን እንሰራለን። ጉርድ አሉ እንደምታያቸው አሻንጉሊቶቹ ላይ ተሰቅለው ያሉት አሁን ያው የመጨረሻ አካባቢ ላይ የቡድን ስራ የተሰሩ ናቸው። እንደገና ደግሞ ያው ራሴን ችዬ ሙሉ የተቆረጡትን ልብሶች ቲሸርትም ይሁን ሸሚዝ፣ ሱሪም ጉርድም ያው እገጥማለሁ ማለት ነው። ራሴን ችዬ ብቃት ማረጋገጫ ወስደን ተመዝነን ጨርሰናል። COC ም ላይ አልፌያለሁ፣ ደስ ብሎኛል።
በአመት እስከ 10,000 ሴቶችን በተለያዩ ዘርፎች በማሰልጠን ራሳቸውን ችለው ኑሮ እንዲመሰርቱ የማድረግ ዓላማን ያነገበው ማዕከሉ ሙሉ ቅድመ ዝግጅት አድርጎ ወደ ስራ መግባቱን የተናገሩትና ከኤኤምኤን ጋር ቆይታ ያደረጉት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ማዕከሉ የተመሰረተበትን ዓላማ ያሳካና ለበርካቶች መድረስን በተጨባጭ የታየበት ስለመሆኑም ተናግረዋል።
የሴቶች ተሃድሶና የልቀት ማዕከል ከዓላማው አንጻር ጥሩ አፈጻጸም ላይ ነው ያለው። ለመጀመሪያ ጊዜ የገቡ ሴቶች ስልጠናቸውን ተከታትለዋል። ከጠበቅነው በላይ ውጤታማ በሆነ ሁኔታ በየዘርፋቸው ጥሩ ክህሎት ይዘዋል። በየትኛውም ስራ ቢሰማሩ፣ በየሰለጠኑበት ስራ ቢሰማሩ ውጤታማ የሆነ ስራ እንደሚሰሩ እርግጠኛ የሆንበትን ስነ ምግባር ክህሎት መመልከት ችለናል።
ተግባሩ ለብዙሃን የመድረስ ሰብአዊነት የሚገለጥበት በመሆኑ አቅም ያላቸው አካላት ተሳትፎ በማድረግ ከአስተዳደሩ ጋር በጋራ በመስራት የዜግነት ኃላፊነታቸውን እንዲወጡም ከንቲባ አዳነች ጥሪ አቅርበዋል።
በከተማችን ውስጥም ሆነ በተለያየ መንገድ እንደዚህ አይነት ስራ ለመስራት ራዕዩ ሸክሙ ያላቸው ወገኖች ቢመጡ አብረን ብንሰራ የበለጠ ጠንካራ እናደርጋለን። ብዙ እህቶች አሉ። ተደራሽነታችን ይሰፋል። ማዕከሉ በጣም ትልቅ ነው። አሁንም የመስፋት እድሉም በጣም ትልቅ ነው እና ከተማ አስተዳደሩ ቦታውን ምቹ አድርጓልና አብረን እንስራ ማለት እወዳለሁ።
ታዳጊዎቹ መንግስት ለዜጎቹ ማድረግ ያለበትን ኃላፊነት በመወጣቱና ሕይወታቸው እንዲቀየር በማድረጉም ምስጋናቸውን አቅርበዋል።
እንዴት ናችሁ?
በጣም ነው ማመሰግናት እናቴ ትሙት፣ እንደ እናቴ ናት። በቃ እናቴ ራሱ እንደዚህ አይነት ነገር ለኔ አላረገችልኝ።
እሷ ነች ይህንን ክብር የሰጠችኝ፣ ቢያንስ እሷ ነች እንደዚህ ሰው ያደረገችኝ። እድሜና ጤና ይስጥልኝ ነው የምለው እኔ።